ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ እጃችሁ ላይ ከ100,000 እስከ 200,000 ብር ካለ መጀመር የምትችሏቸውን business idea ዎች በዚህ ቪዲዮ ላይ እንወያያለን። መጨረሻውን recommend ማድረጋችሁ በጣም ምርጥ የቢዝነስ ሀሳብ ስለሆነ እስከ መጨረሻው መከታተል እንዳትረሱ። ቀጥታ ወደ ቪዲዮ እገባለሁ። ወደ ቪዲዮ ከመግባታችን በፊት እንደምታውቁት በዚህ የዩቲዩብ ቻናል ላይ በጣም ብዙ ትርፋማና አዋጭ የምንላቸውን ቢዝነስ ሀሳቦች የምንወያይበት የዩቲዩብ ቻናል ነው። ስለዚህ በዚህ የዩቲዩብ ቻናል ላይ ልትሰሯቸው የምትችሏቸውን የተለያዩ የቢዝነስ ሀሳቦችን በስፋት የምንወያይበት ነው። ዛሬ በዚህ ቪዲዮም ከ100,000 ብር እስከ 200,000 ብር እጃችሁ ላይ ካለ፣ specially ደግሞ ባንክ ከምታስቀምጡት ይልቅ እነዚህን business idea ዎች ብትሰሩባቸው ወይም ደግሞ ብትሞክሯቸው አዋጭና ትርፋማ ይሆናል ብለን ያሰብናቸውን የቢዝነስ ሀሳቦች በዚህ ቪዲዮ ላይ ይዘን መተናል። እስከ መጨረሻው መከታተል እንዳትረሱ። ከዛ በፊት ግን አብዛኞቻችሁ ተመልካቾቼ የኔ ቤተሰብ አይደላችሁ፣ subscribe አላረጋችሁ። ከ90% በላይ የሚሆነው ተመልካቾቼ subscribe ያላረጉ፣ ቤተሰብ ያልሆኑ ተመልካቾች ናቸው። So ይሄንን ቪዲዮ እያያችሁ ከሆነ በመጀመሪያ subscribe ማድረጋችሁን እንዳትረሱ። ምናልባት ወደፊት የሚወጡ አዋጭና ትርፋማ የቢዝነስ ሀሳቦች በዚህ የዩቲዩብ ቻናል ላይ ስለምንለቅ ምናልባት ረስታችሁት ከመውጣታችሁ በፊት subscribe ማድረጋችሁ እንዳትረሱ። ምናልባት ደግሞ ይሄ የቢዝነስ ሀሳብ ለሌሎች እንዲዳረስ የምትፈልጉ ከሆነ like፣ እንዲሁም ደግሞ ጥያቄ ካላችሁ comment section ላይ drop ማድረግ እንዳትረሱ። መጨረሻ ላይ recommend ማድረጋችሁ ብትጀምሩት ብዬ የማስበውን ምርጥ የቢዝነስ ሀሳብ ስለሆነ እስከ መጨረሻው መከታተል እንዳትረሱ። So 100,000 ብር ወይም ደግሞ 200,000 ብር እጃችሁ ላይ ካለ መጀመሪያ recommend ማድረጋችሁ የቢዝነስ ሀሳብ የውሃ ማከፋፈል ቢዝነስ ብትጀምሩ ወይም ደግሞ water distribution ወይም ደግሞ የታሸጉ ውሃዎችን ማከፋፈል ብትጀምሩ recommend አደርጋችኋለሁ። እንደምታውቁት አሁን ላይ የታሸገ ውሃ የቅንጦት እቃ አይደለም። ይልቁንስ አብዛኛው ሰው፣ specially ደግሞ ከተማ ላይ አብዛኛውን ሰው የሚጠቀመው የታሸገ ውሃ ነው። ወደፊት ምን ያህል ብር ያወጣል የሚለውን በስፋት የምንወያይ ሲሆን ምናልባት ይህን ቢዝነስ መጀመር ከፈለጋችሁ በዋነኝነት የሚያስፈልጋችሁ ነገር በዚህ ቪዲዮ ጠቀስ አድርጌ አልፋለሁ። ምናልባት ደግሞ በወደፊት በደንብ ተብራርቶ ይሰራልን የምትሉትን የቢዝነስ ሀሳብ comment section ላይ drop አድርጉልኝ። እንደምታውቁት comment section ላይ always ይመለሳል። ጥያቄያችሁን ስለምመልስ እዛ ላይ drop አድርጉልኝ። So የውሃ ማከፋፈል ቢዝነስ መጀመር ከፈለጋችሁ መጀመሪያ ውሃ የምታከፋፍሉበትን brand ወይም ደግሞ company contact ማድረግ ይኖርባችኋል። Contact ካረጋችሁ በኋላ ቀሪው የእናንተ responsibility ነው። ለምሳሌ ቢሮ መክፈት ወይም ደግሞ አስፈላጊውን የሆነ legal የሆነ license ማውጣት። ከዛ ባለፈ ቢዝነሱን ስትጀምሩ በየሆቴሉ፣ በየሱቁ፣ በየቦታው እየዞራችሁ ስለምትሰሩ የመኪና ኪራይ ማውጣት ይኖርባችኋል። የመኪና ኪራይ ካወጣችሁ ወይም ደግሞ ለመኪና ኪራይ ገንዘብ ወይም ደግሞ ወጪ የምታወጡ ከሆነ በእርግጠኝነት ደግሞ የነዳጅ ወይም ደግሞ fuel ወጪ ይኖርባችኋል ማለት ነው። ከዛ ባለፈ እየዞሩ የሚሰሩ ወይም ደግሞ እየዞሩ የሚሸጡ sales person ያስፈልጋችኋል። So እነሱንም መቅጠር ይኖርባችኋል። ከዛ ባለፈ ትናንሽ ወጪዎች ይኖራሉ። እነዚህን ወጪዎች እንዲሁም ደግሞ ትርፉ ምን ያህል ነው የሚለውን በስፋት ወደፊት የምናየው ይሆናል። ምናልባት ደግሞ ይሄንን ቢዝነስ በቃ ወስኛለሁ፣ መጀመር ፈልጋለሁ ለምትሉ ሰዎች በምን አይነት መልኩ company ዎችን contact እንደምታደርጉ በቀጣይ ቪዲዮዎች የምንሰራ ይሆናል። ነገር ግን ይህ ቢዝነስ በደንብ ከሰራችሁ፣ ተንቀሳቅሳችሁ የምትሰሩ ከሆነ በጣም ትርፋማና አዋጭ የሆነ የቢዝነስ ሀሳብ ነው። ይህንን የቢዝነስ ሀሳብ ብትገቡበት ወይም ደግሞ ብትጀምሩት፣ በቂውን ጥናት አድርጋችሁ ብትጀምሩት recommend ማድረጋችሁ ነው። ቀጣይ ሁለተኛ recommend ማድረጋችሁ የቢዝነስ ሀሳብ ከዚህ በፊት በስፋት ያየነው የቢዝነስ ሀሳብ ነው። እሱም የ printing and advert business ነው ወይም ደግሞ ህትመትና ማስታወቂያ ስራ ነው። ይህንን ቢዝነስ ስትጀምሩ ማሟላት ያለባችሁ እቃዎች አሉ። ለምሳሌ all in one combo heat press፣ የተለያዩ ኮፍያ፣ ቲሸርት ወይም ደግሞ ትራሶች ላይ፣ frame ኦች ላይ፣ ድንጋይ ላይ ወይም ደግሞ የተለያዩ object ላይ በተለያየ አይነት ቅርጽ customize እያደረጋችሁ የተለያዩ product ኦችን ማተም ትችላላችሁ። ይሄንን ቢዝነስ ስትጀምሩ ወጪዎች ይኖርባችኋል። አንደኛው ወጪያችሁ ማሽኖችን መግዛት ነው። All in one combo heat press የሚባለውን መግዛት ትችላላችሁ። ሁሉንም አጠቃሎ የያዘ ለህትመት ቢዝነስ ወሳኝ የሆነ ማሽን ያስፈልጋችኋል። ከዛ ባለፈ rent፣ እንዲሁም ደግሞ የሰራተኛ ወጪ፣ ኮምፒውተር፣ እንዲሁም ደግሞ ፈርኒቸሮች፣ ከታች ከታች አላቂ የሆኑ raw material ኦችን ማሟላት ይጠበቅባችኋል። ይሄ ቢዝነስ specially ከ company ዎች ጋር ወይም ደግሞ ከድርጅቶች ጋር በመዋዋል ወይም ደግሞ ኮንትራት በመውሰድ በጣም ትርፋማ የሆነ ቢዝነስ build ማድረግ ትችላላችሁ። So ይሄን ቢዝነስ ስትጀምሩ ቁጭ ብላችሁ customer መጠበቅ ብቻ ሳይሆን ስራችሁን digitally የተለያዩ social media ዎች ላይ በማስተዋወቅ የተለያዩ company ዎችን attract ማድረግ ይኖርባችኋል። ምክንያቱም ቁጭ ብላችሁ ከምትሰሩት ባሻገር በተለያየ የ social media ላይ ማስታወቂያ በመስራት customer ማፍራት ትችላላችሁ፣ ወይም ደግሞ የተለያዩ company ዎችን attract ማድረግ ትችላላችሁ። So የ printing business ወይም ደግሞ ህትመትና ማስታወቂያ ስራ ሁለተኛ ላይ recommend ማድረጋችሁ ቢዝነስ ነው። So በሶስተኛው የ epoxy business። የ epoxy business ለመጀመር መጀመሪያ training ያስፈልጋችኋል። ምክንያቱም የ epoxy business ውስጥ ከመግባታችሁ በፊት እንዴት ኬሚካሎችን እንደምትቀላቅሉ፣ በምን ያህል መጠን መቀላቀል አለባቸው፣ እንዲሁም ደግሞ የተለያዩ ዲዛይኖችን እንዴት መስራት ትችላላችሁ የሚለውን instruction በ training የምታገኙት ነው። ያው የ epoxy business training መውሰድ ከፈለጋችሁ maximum ከ2 ሳምንት በላይ አይፈጅም። በ2 ሳምንት ውስጥ አስፈላጊውን የሆነ information ይዛችሁ ቀጥታ ወደ ስራው መግባት ትችላላችሁ። ከ training ኡ ባሻገር ደግሞ የራሳችሁን creativity በመጨመር፣ የራሳችሁን ተሰጥኦ በመጨመር የተለያዩ ዲዛይኖችን ዲዛይን ማድረግ ትችላላችሁ። So ይህን ቢዝነስ መጀመር ካሰባችሁ የሚያስፈልጓችሁን ትናንሽ እቃዎች ልንገራችሁ። መጀመሪያ የምትቀላቀሏቸው የተለያዩ ኬሚካሎች ያስፈልጋችኋል። እነሱም resin፣ hardener የምንላቸው ወይም ደግሞ የተለያዩ ቀለሞችን የምታደርጉበት pigment ያስፈልጋችኋል። ከዛ ባለፈ በተለያየ ቅርጽ መስራት ከፈለጋችሁ mold ኦች ወይም ደግሞ epoxy ን የምትሰሩበት material ያስፈልጋችኋል ማለት ነው። ከዛ ባለፈ ትናንሽ ወጪዎች ሊኖሩባችሁ ይችላል። Training ወጪ ይኖሩባችኋል። Training ኡን እንዴት መጀመር እንችላለን፣ ወጪውስ ምን ያህል ነው፣ ምን ያህል ትርፍ አለው የሚለውን በቀጣይ ቪዲዮ ይዤላችሁ የምመጣ ይሆናል። ስለዚህ በሶስተኛ ላይ recommend ማድረጋችሁ የቢዝነስ ሀሳብ የ epoxy business ነው። So finally መጨረሻ ላይ ደርሰናል። መጨረሻ ላይ መጀመሪያ ላይ እንዳልኳችሁ አሪፍ የቢዝነስ ሀሳብ ነው። Specially ደግሞ ብትጀምሩት በጣም አዋጭና ትርፋማ የሆነ ቢዝነስ ነው። ምንም አይነት training አያስፈልግም። ምንም አይነት የትምህርት ዲግሪ፣ masters፣ PhD አይፈልግም። ይሄ ቢዝነስ ትርፋማና specially ደግሞ ደህና ቦታ ወይም ደግሞ ቁልፍ የሆነ ቦታ ከከፈታችሁ በጣም ትርፋማና አዋጭ የሆነ ቢዝነስ ነው። ብዙዎች ገብተውበት ብዙ ያተረፉበት የቢዝነስ ሀሳብ ነው። እናንተ ደግሞ የራሳችሁን creativity በመጨመር apply በማድረግ more interesting አድርጋችሁ በጣም ብዙ ብር የምታገኙበት የቢዝነስ ሀሳብ ነው። ይህም የመኪና እጥበት ወይም ደግሞ car wash business ነው። ይህንን ቢዝነስ specially አሪፍ ቦታ ከከፈታችሁት የሚያበላ የቢዝነስ ሀሳብ ነው። በእርግጥ ቢዝነሶች አሪፍ ቦታ ከተከፈቱ ምናልባት ሁሉም ቢዝነሶች አዋጭ ሊሆኑ ይችላሉ። ነገር ግን ይሄን ቢዝነስ ለየት የሚያደርገው raw material ወይም ደግሞ ከምታወጡት ወጪ አንጻር የምታገኙት ገቢ በጣም ዳጎስ ያለ ስለሆነ ነው። So ይሄንን ቢዝነስ መጀመር ከፈለጋችሁ የተለያዩ ነገሮችን consider ማድረግ ያስፈልጋችኋል። ለመጀመር ምን ምን ያስፈልገኛል የሚለውን፣ እንዲሁም ደግሞ የት ቦታ መጀመር አለብኝ የሚለውን በስነ ስርዓት ቁጭ ብላችሁ ልታስቡበት ይገባል። ያው ቢዝነሱን ለመጀመር በትንሹ የሚያስፈልጋችሁን አንዳንድ ወሳኝ ነገሮች በዚህ ቪዲዮ ላይ ጠቅስላችኋለሁ። እንደምታውቁት ይህን ቢዝነስ ስትጀምሩ ጥሩ የሆነ ቦታ ወይም ደግሞ location ያስፈልጋችኋል። እንዲሁም ደግሞ መኪናዎችን የምታጥቡበት pressure washer ያስፈልጋችኋል። እንደምታውቁት አብዛኛው ቦታ መኪና ለማጠብ የሚጠቀሙበት pressure washer ነው። ይሄ pressure washer በከፍተኛ pressure ወይም ደግሞ በከፍተኛ የታመቀ ኃይል ውሃ ለመልቀቅ የሚያገለግላችሁ ማጠቢያ ነው። ስለዚህ pressure washer ኡን ካሟላችሁ በኋላ የምታጥቡበት ሳሙና ወይም ደግሞ ፈሳሽ ሳሙና ወይም ደግሞ detergent ኦች ያስፈልጓችኋል። እነዚህን detergent ኦች recommend ማድረጋችሁ በጅምላ ከመሸጫ ቦታ ብትገዙ recommend አደርጋችኋለሁ። ያው በጅምላ ስትገዙ አንዴ ነው የምትገዙት፣ በቅናሽ ዋጋ ወጫችሁን መቀነስ ትችላላችሁ ማለት ነው። ያው የቧንቧ ውሃን መተማመን ያን ያህል ዋስትና ስለማይሰጥ ለማጠቢያ የሚሆን ታንከር እንደ ተጨማሪ መግዛት ሊጠበቅባችሁ ይገባል። ነገር ግን መጀመሪያ ያሰባችሁት ወይም ደግሞ በጀት የበጀታችሁት ገንዘብ በጣም ትንሽ ከሆነ እነዚህን ለሌላ ጊዜ consider ማድረግ ትችላላችሁ። ከዚህ ባለፈ ጎን ለጎን ልትሰሯቸው የምትችሉትን ቢዝነሶችም ማሰብ ትችላላችሁ። ለምሳሌ ምንጣፍ ማጠብ። እንደምታውቁት ከሆነ፣ ምንጣፍ አሳጥባችሁ የምታውቁ ከሆነ ዋጋው በጣም expensive ነው። ምክንያቱም አብዛኛው ጊዜ ምንጣፍ በየቀኑ የሚታጠብ አይደለም፣ ወይም በየሳምንቱ በየወሩ የሚታጠብ አይደለም። ስለዚህ አንዴ ወጥቶ ሲታጠብ በጣም ቆሻሻ ይኖረዋል። ስለዚህ payment ኡም ያን ያህል ከፍ ያለ ነው ማለት ነው።
So ጎን ለጎን ልትሰሯቸው የምትችሏቸውንም ቢዝነሶች እዚሁ ላይ consider ማድረግ ትችላላችሁ። So እነዚህን የቢዝነስ ሀሳቦች እንደ ሀሳብ ወስዳችሁ በራሳችሁ ደግሞ አንዳንድ idea ዎችን consider እያረጋችሁ መጨመር ትችላላችሁ። ይህን ቢዝነስ ተመችቶኛል የምትሉት፣ more በደንብ ተብራርቶ ይሰራልን፣ current በሆነ ዋጋው መጀመር ከፈለጋችሁ ምን ያህል ወጪ ይኖረዋል፣ ከጀመረስ በኋላ ምን ያህል ትርፍ ይኖረዋል የሚለውን በ comment section ላይ ጥያቄያችሁን እጠብቃለሁ። Comment section ላይ ያላችሁን ጥያቄ ጠቅላላ አስፍሩልኝ። የዛሬውን ቪዲዮ እንደወደዳችሁት ተስፋ አረጋለሁ። Just revise ለማድረግ ያህል፣ ምናልባት ደግሞ መጨረሻ ላይ አሳልፋችሁ ካያችሁት፣ ዛሬ recommend ያረኳችሁ አራት ቢዝነሶች ናቸው። የመጀመሪያው ቢዝነስ ውሃ ማከፋፈል ወይም ደግሞ የ water distribution ነው። ሁለተኛው የቢዝነስ ሀሳብ ደግሞ printing and advert business ነው ወይም ደግሞ ህትመትና ማስታወቂያ ስራ። ሶስተኛ recommend ያረኳችሁ ቢዝነስ የ epoxy business ነው። በስተመጨረሻ ደግሞ የመኪና እጥበት ወይም ደግሞ car wash business ነው ማለት ነው። So እንደወደዳችሁ ተስፋ አረጋለሁ። Next ቪዲዮ ላይ በሰፊው እንድሰራላችሁ የምትፈልጉትን የቢዝነስ ሀሳቦች comment section ላይ ያሳውቁኝ። በእርግጠኝነት እንደወደዳችሁ ተስፋ አረጋለሁ። ምናልባት አሁንም ድረስ subscribe ያላረጋችሁ ተመልካቾቼ ካላችሁ subscribe የምትለዋን button click በማድረግ አዳዲስ የሚወጡ የቢዝነስ ሀሳቦችን share የምናደርግበት የ YouTube channel ነው። አሁን ላይ ባይጠቅማችሁም ወደፊት ስለሚጠቅማችሁ ይሄንን የ YouTube channel subscribe ማድረግ እንዳትረሱ። እኔን support ማድረግ ከፈለጋችሁ ደግሞ ቪዲዮ like ማድረግ ትችላላችሁ። ከታች related የሆኑ ተገናኝነት ያላቸውን ቪዲዮዎች comment section ላይ እንዲሁም ደግሞ description ላይ ያስቀምጥላችኋለሁ። እዛ ላይ ገብታችሁ more ማየት ትችላላችሁ። ወይም ደግሞ የ YouTube channel ን click አድርግታችሁ ተጨማሪ ቪዲዮዎችን ማየት ትችላላችሁ።